የሻሸመኔ ልጆች ናቸው። የአንድ እናትና የአንድ አባት ልጆች ሲሆኑ የ18፣ የ19ና የ20 ዓመት ወጣቶች። ከሶስቱ ታላቅየው ውትድርናን ለመቀላቀል ወስኖ ከወንድሞቹ ተደብቆ ከተመዘገበ በኋላ ወደ ማሰልጠኛ ጉዞ ይጀምራል። ከሰዓታት በኋላ ግን በሚጓዝበት ተሽከርካሪ ውስጥ ከፊትና ከኋላ ተከታትለው ሁለት ታናናሽ ወንድሞቹን ያገኛል።
መጀመሪያ ያው ተለጥፎ ነበር ቀበሌ ላይ ማለት ነው። ሄደን አነበብነውና እኔ መጀመሪያ ገባው። ከዛን እኔ መጀመሪያ ገብቼ ሲያያቸው እነሱም ገብተዋሉ። ምንም ማድረግ አልቻልኩም። በቃ እኔ ተቃጥዬ ለወጣሁት እናት ሀገሬ እነሱም ለዛ ነው የወጡት ብዬ ዝም አልኩት ማለት ነው።
ታላቅ ወንድማቸውን የተመለከቱት ሁለቱ ወንድማማቾችም ቢሆን በየራሳቸው ወደ ውትድርናው ለመቀላቀል ከተመዘገቡ በኋላ ነው እዛው የተገናኙት።
ቀበሌ ላይ ነው አይቼ የገባሁት። ቀበሌ ላይ አይቼ እኔም ሾፌር ነኝ፣ እነሱም የተለያዩ ስራ እንሰራለን ማለት ነው። እኔም አይቼ ነው የገባው ማለት ነው። እኔም በራሴ አእምሮዬ ነው ገባሁት። ከዛን እዚህ ስንገባ እዚህ አየር ማረፊያ ይሄ ላይ ተገናኘን ማለት ነው።
ደህና ስሜት ነው የሚሰማኝ፣ ሌላ ነገር አይሰማም። እኔ ከዛ ስንገባ እዚህ ግቢ ነው ገናኛ። ከዛ መቀጠል ደስ ይላል። በቃ ውትድርና።
እነዚህ ሶስት ወንድማማቾች ወደ ውትድርናው በተናጠል ይቀላቀሉ እንጂ አንድ ዓላማ ግን በሁሉም ልብ ውስጥ ነበር።
ከኔ ጓደኛዬ ወደ መከላከያ ሄዶ ተገንብቶ ሲመለስ በቃ ይሄን ተሰምቶኝ እኔም ገባው፣ እኔም ተገንብቻለሁ። አሁን ያለሁበት ተገንብቻ ሀገሬን ማገለገል እስካለው ድረስ በህይወቴ ሀገሬን ማገለገል ማለት ነው ፈልጋለሁ ማለት ነው። ፍላጎቴ ህይወቴን በውትድርና ቢጨርስ በጣም ደስ ይለኛል።
እናት ሀገሬ ለሰላም ስትኖር ነው፣ በሰላም ስትኖር ነው እኛም በሰላም የምንኖረው ብለን ነው የተነሳነው ማለት ነው። ህይወቴ እስካለች ድረስ አገለግላታለሁ። ሙሉ ስልጠና ወስጃለሁ። አካላዊ ብቃት ያለውንም ነገር ሁሉንም ጨርሻለሁ። አሁን ያለሁበት ደረጃ ላይ የውትድርና ደረጃ ይዣለሁ።
ውትድርና ቤት ገብቼ በጣም ተገንብቻለሁ ማለት ነው። በጣም አእምሮዬ ከሲቪል ያለሁት በላይ ተገንብቻለሁ ማለት ነው። በጣም ስለ ፍቅር፣ ስለ ሀገር ፍቅር፣ ስለ ሁሉ ነገር ተማርን ማለት ነው። ውትድርና ማለት ትልቅ ሁሉም ያለው በእኔ ሀሳብ ማለት ነው። ሁሉም ያለው ቢገባ ደስ ይለኛል።
ከዚህም መቀጠል ሌላም ስልጠና ምና የኮማንዶ ምናምን አለው እንቀጥላለን። እሱ ከፈጣሪ ጋር እንቀጥላለን።
እዚህ ደግሞ ሌላ ታሪክ። ከልጅነቷ ጀምሮ የምትመኘው ወታደርነት በእድሜዋ ማነስ ምክንያት ከምኞት ማለፍ አልቻለም ነበር። ይህን ፍቅሯን መቋቋም ሲያቅታት እድሜ እስኪደርስ በሲቪልም ቢሆን ማሰልጠኛ ተቋም ውስጥ ላገልግል በሚል ስራ ጀመረች። እድሜዋ ለውትድርና ከደረሰ በኋላ እድሉ እስኪገኝ ጠብቃ እሷን ብቻ ሳይሆን ከአምስት ጓደኞቿ ጋር የልጅነት ህልሟን ልትቀላቀል ችላለች።
ሲቪል ሰራተኛ ሆኜ እዚህ ነበርኩ። ወታደሮቹ ጋር ስኖር ነበር። ከዚህ ላይ ደግሞ እድል አገኘውና በዛሬ ዙር ላይ እኔም እንደ ሌሎቹ እዚህ ተመልምዬ ገባሁኝ ማለት ነው። ማንኛውም ሰው እንደ ወታደር መሆን አይችልም፣ እኔ እንደማስበው ማለት ነው። ወታደር ማለት ራሱን ማንነቱን ትቶ ለሕዝብና ለሀገር የሚኖር ነው። የራሱን ሕይወት ሳይፈልግ አገሯን ለመጠበቅ የሚኖር ስለሆነ በቃ ሁል ጊዜ የኔ መኖር ለሀገር መሆን አለበት የሚል ስሜት ነው ያለኝ።
አሁን እነዚህ ወጣቶች የሚፈልጉትን ሆነዋል። ብቃትና አቅማቸውንም አሳድገዋል። የብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል የምልምል ወታደር ስልጠናን ለሁለተኛ ጊዜ አስመርቋል። ስልጠናው ብቃትን ከማዳበር ባለፈ በስነ ልቦናና ስነ ምግባር ማነጽን ያካተተ ነበር።
ማሰልጠኛ ውስጥ ቅበላና ሽኝት የሚባሉ ነገሮች አሉና በቅበላ ሰዓት ከተለያየ ማህበረሰብ፣ ከተለያየ ብሔር ብሔረሰብ፣ ከተለያየ መልክዓ ምድር፣ አየር ጸባይ እና የአኗኗር ዘይቤ ውስጥ ተመልምለው የመጡ ሲቪሎች ነው የነበሩት እና በዚህ ተቋም ውስጥ ወይም በዚህ ማሰልጠኛ ማዕከል ውስጥ ስታያቸው የተለያየ አይነት አቋምና የተለያየ አይነት አስተሳሰብ፣ የተለያየ አይነት እንትን ያላቸው ናቸው። ነገር ግን ይሄን ነገር ወደ አንድ በማምጣት የማሰልጠኛ ማዕከሉ አመራርና አሰልጣኝ ባደረገው ርብርብ ዛሬ ላይ የተቋማችን image የያዙና በተቋማችን ውስጥ ተገቢውን ግዳጅ ተቀብለው መፈጸም የሚያስችላቸው አቋም ያላቸው ናቸው። በአስተሳሰብም በችሎታም በሁሉም ነገር እጅግ መጀመሪያ ሲገቡበት ከነበረው ነገር ተለውጠው ዛሬ ጥሩ የሰራዊታችን አካል ሆነዋል ማለት ይቻላል።
ስልጡን ወታደሮቹ ማንኛውን ግዳጅ እንዲወጡ ተደርጎ የተዘጋጁ ናቸው።
የነዚህ መሰረታዊ ወታደሮች መብቃትና በዚህ ደረጃ መሆን ቀጣይ ለሚኖረን ማንኛውም ሁኔታ ዝግጁነት እጅግ በጣም ትልቅ ውጤት ያለውና ለሚመጣ ማንኛውም ነገር መመከት የሚያስችል፣ በቀላል ኪሳራ ትልቅ ድል ማምጣት የሚያስችል ዝግጁነት ላይ ነው ያለነው።
አሁን መሰረታዊ ወታደር ሆነዋል። የህልማቸውን መንገድ የሀገር ፍቅርን በማንገብ ጀምረዋል። ይህ ቀን ለሁሉም ተመራቂዎች ልዩ ነው።
በህይወቴ በቃ በጣም ደስ ያለኝ ቀን ነው። ለኢትዮጵያ ለሀገሬ በገባሁትና በሰለጠንኩበት ዘርፍ ማለት ነው ለማገልገል በጣም ዝግጁ ነኝ።
በጣም ደስ ብሎኛል። ይሄ እኔ ሀገርን ለማገለግል በጣም ናፍቆት ነበረኝ። በመጣው ጀምሮ በቃ በጣም ደስ ብሎኛል። ኢትዮጵያን አገለግላለሁ ማለት።
እኔ በጣም ደስ ብሎኛል ወታደር በመሆኔ። ከአሁን በኋላ ያለውን ጊዜውንም አገሬን ጠብቄ እኔም ማገልገል ነው የምፈልገው። ጠላቶችን አሳድጄ ለመያዝም ዝግጁ ሆኛለሁ። በጣም ደስ ብሎኛል በዚህ ሰዓት።
እና ይሄንን ቀን ለማየት በጣም ደስ ብሎኛል ማለት ነው። ሲቀጥል ጠላታችን የኢትዮጵያ ጠላት አንገት እንዲደፋ እናስደርገዋለን።